እንዴት እንደናፈቅሽኝ ታውቂያለሽ የኔ እናት። እኔ ያለ አንቺ ራሱ መቆየት ራሱ እኮ ከብዶኛል። የኔ ሚስት፣ ኮንትራትሽን መቼም አታራዝሚም አይደል እንዴ ሚስቴ? አይሆንም። እኔ እኮ የምትመጪበትን ቀን እየጠበቅኩ ነው። እኔ አንቺ ካልመጣሽ በቃ እኔ ራሴ መምጣት ነው ማላደርገው መስሎሽ ነው አይደል? የኔ ሚስት፣ ለትዳራችን እየከፈልሽውን ዋጋ ምን እንደምልሽ ምንም ነገር አላውቅም። አፈቅርሻለሁ።
እሺ፣ ሰላም።
ምንድን ነው የለበሽው?
ልብስ ነዋ። ያምርብኛል። እንዴት ነኝ?
የማን ነው አንቺ?
እሱ ምን ያደርጋል? አምሮብኛል ወይ ነው ያልኩህ።
ሰናይት፣ የጠየቅሽን ጥያቄ ብቻ መልሽልኝ። የማን ነው?
ቁም ሳጥን ውስጥ ነው ያገኘሁት።
ማን ኪ ብሎሽ ነው የነካሽው? ይሄን ድፍረት ከየት ነው ያመጣሽው?
ምን ችግር አለ? ሁል ጊዜ እኮ ተቀምጠው ስለማያቸው ነው።
ስለ ችግሩ አንቺ ምንም አይመለከትሽም። እንዴት ሳትጠይቂኝ ትለብሻለሽ?
ጠይቄ እኮ ነበር።
ማንን?
አንተን ነው።
ምን ብለሽ ምን አልኩሽ?
ልብሶቼ የማን ናቸው አልኩ። አታውቂያትም አልከኝ። ስለዚህ ለበስኩት።
አታውቂያትም ማለት ነው ልበሺ ማለት ነው?
ቆይ ብለብሰው ምን ችግር አለው?
ችግሩማ ይሄ ልብስ የባለቤት መሆኑ ነው። ድጋሜ እንዳታደርጊው። አሁን ቶሎ ብለሽ አውልቂ።
እሺ።
ቆይ አንቺ ለምን የሰው ወሬ ትሰሚያለሽ? እኔ ከአንቺ ውጪ ሌላ ሴት እንደማላይ በምን ቋንቋ ልንገርሽ? የሰው ወሬ አትስሚ ብዬ ስንት ጊዜ ነው የምነግርሽ? እኔን ነው ወይስ ሌላ ወሬ የሚያወራልሽን ሰውን የምታምኚው? የኔ ፍቅር፣ ከአንቺ ጋር ይሄን ነገር በዚህ ጉዳይ ሁል ጊዜ መነጋገር በጣም ደክሞኛል። እኔ በጣም አፈቅርሻለሁ። ከአንቺ ውጪ ሌላ ሴት ምንም በፍጹም አላይም። ለመሆኑ ማን የነገረሽ? ልትነግሪኝ ፈቃደኛ አይደለሽም? ነገሩኝ ምናምን የምትይውን ትተሽ ብታምኚኝ ይሻላል። እኔና አንቺ መሀል ለመግባት የሚፈልጉ ሰዎች ናቸው አሉባልታ የምትይው። እሺ፣ ሁሌም ቢሆን እንደማፈቅርሽ ግን አትርሺ።
ሁልጊዜ ብቻ መቀመጥ ግን አይሰለችህም?
ትንሽ ሰልቸት ይላል።
ታዲያ ሰው መፈለግ ነዋ።
ሚስቴ ትመጣለች።
መቼ?
በቅርቡ።
በቅርቡ በቅርቡ እያልክ እኮ ስንት ጊዜ አለፈ። አንተም እዚህ ብቻህን ቀረ።
እኮ ኮንትራቷን እያራዘመች ነው እንጂ ትመጣለች።
እሷ እዛ ገንዘብ ጥሟት ሄዳለች አንዴ።
አይ እሷ እንኳን እንደዚህ አይደለች።
ብትናፍቃት ኖሮ እያራዘመች ትቆይ ነበር እንዴ?
እሱን እኮ ሁለታችንም ተነጋግረን የወሰንነው ነው።
ሴት ልጅ የእውነቷን ብታፈቅረ ኖሮ ናፍቆቷን ማሸነፍ አትችልም ነበር።
ሁለታችንም ዓላማችንን ጠንቅቀን እናውቃለን።
ራስን እንደዚህ እያልክ ባታምን ጥሩ ነው።
ስለ ምክርሽ አመሰግናለሁ።
አካባቢ ያሉት ቆንጆ ቆንጆ ሴቶችን ብትመለከት ጥሩ ነው።
እነሱን ምን ልመልከት?
ተመልክተህ ለትዳር መረጠ ነዋ።
ከዚህ በፊትም ነግሬሻለሁ እኮ እኔ ባለትዳር ነኝ።
እኔም ነግሬሃለሁ።
እኔ ምን አድርጊ የምትይኝ? ቆይ የምነግርሽን ነገር ብቻ ሰምተሽ ለምን አታምኚኝም? ማነው ለአንቺ ወሬ የሚያቀብልሽ? እኔ ሰዎች በሙሉሽ ቁጥር ለምን የምጨቀጭቅኝ? አዎ ሰላም የለሽም። ሰሚኛለሽ ሴትዮ፣ ስትፈልጊ የፈለግሽው መሆን ትችያለሽ። ያላሰብኩትን አታሳስቢ። እሱ የአንቺ ምርጫ ነው። ማመን ያለማመን ትችያለሽ። ጭራሽ ጆሮዬ ላይ ዘጋችሁ። ሰናይት።
አቤት። አቤት ጋሼ።
እስካሁን ስራ አልጨረስሽም?
ጨርሻለሁ።
ከጨረስሽ ተኛ በቃ።
እሺ ኤፍሬም።
አቤት።
ብቻህን ከሆንክ ፊልሙን አብረን እንይ።
እሺ ይቻላል።
እንዳንተ አይነት ንጹህ ወንድ በዚህ ዘመን እንደማይገኝ ታውቃለህ አይደል?
አላውቅም። ከሌሎች ወንዶች ምን እንደሚለኝ አላውቅም።
ወንድነት ነዋ።
ሁሉም ወንድ ወንድ ነው።
ሁሉም ወንድማ ወንድ አይደለም። እንዳንተ አይነት ነዋ። ትዳሩ የሚያከብር ንጹህ ወንድ።
እኔ ንጹህ ወንድ ነኝ እንዴ?
አዎ፣ ለራስህ ለቃልህ ታማኝ ወንድ ነህ።
ታዲያ ለምንድን ነው እሷ ማታምነኝ?
ራሷን ስለማታምን ወይም ደግሞ ከሴት ጋር እየኖርክ ምንም አይሆንም ብሎ ስለማይታሰብ።
አመሰግናለሁ።
አታመስግነኝ። እንዳንተ ልቡ ንጹህ ከሆነ ሰው ጋር መኖሩ ራሱ ለእኔ ስጦታ ነው።
እሺ ሰኒ።
በቃ እኔ ልተኛ።
እሺ። ሰኒ።
ወይ።
ሰልችቶሽ ያውቃል?
አዎ፣ ብዙ ነገር ሰልችቶኝ ያውቃል።
እንደኔ ሰልችቶሽ ያውቃል?
አዎ፣ በጣም ይሰለቻል። ግን ምን ሰልችቶ ነው?
በቃ ታማኝነት በጣም ይሰለች።
እንዴ? ታማኝነት ደግሞ ይሰለቻል እንዴ?
አዎ፣ እኔ ስልችት ብሎኛል።
እንደዚህ ያሰለቸ ነገርማ ንገረኝ እስቲ። መቼስ ሚስት ነች።
አዎ፣ ሁልጊዜ የምማግጥባት ነው ይመስላት።
በደንብ አስረድተዋታል?
ምን ያላስረዳዋን ነገር አለ፣ ግን ሊገባት አልቻለም።
እንደዛ ከሆነ ስለምታፈቅራት በቃ ታገዛት።
እኔ አሁን ከአቅሜ በላይ ሆኗል።
ምኑን ነው ከአቅሜ በላይ የሆነው?
ትዕግስቱን ከዚህ በላይ መታገስ አልችልም።
እና ምን ልታደርግ አሰብክ?
ልተዋት።
ስቀርብ ደግሞ ከገመትኩ በላይ ሆነን ያገኘሁት።
እንዴት ነበር የገመትሽኝ?
የገመትኩማ የሆነ ጉረኛ ጅል አድርጌ ነው።
ጅል ነው ያልሽው?
ውሸቴ ነው፣ ውሸቴ።
ውሸታም። አሁን እውነቱን ተናገሪ።
እውነቱማ ድሮም ወንድ አሁንም ወንድ።
ሙቀት እንዲሰማኝ እያደረግሽ።
የእውነቴን ነው። በጣም የተለየ ወንድ ነህ።
ሰኒ፣ ከዛ የሚደብር ስሜት ስላወጣሽ አመሰግናለሁ።
ምስጋና ኪስ አይገባም።
በቃ ኪስ በሚገባ ነገር አትደራደሪማ።
እና ሌላው ይመነዘር ይመነዘረው ነው ጠበቅ ማድረግ።
ይሁንልሽ የኔ ወዛደር። ሰኒ።
ወይ።
አንድ ቁጭ በይ፣ የምዋራሽ ነገር አለ።
ምንድን ነው?
ቁጭ በይ።
ምንድን ነው እሱ? ቆይ ቤቱን እኮ እየጸዳው እኮ።
ተው፣ እሱን በኋላ ይጸዳል።
እሺ ምንድን ነው እንደዚህ ያሯሯጠ ጉዳይ?
ልነግርሽ የምፈልገው ትልቅ ነገር አለ።
ምንድን ነው እሱ? ንገረኛ።
ከአንቺ ፍቅር ይዞኛል።
ያማል እንዴ? ኤፊ ምን ሆነሃል? ቆይ።
ምንም አልሆንኩም፣ ግን በቃ አፍቅሬሻለሁ።
እንዴ አፍቅርሻለሁ ማለት ሚስት አለህ እኮ።
አውቃለሁ።
ታዲያ ካወክ እንዴት እንደዚህ አይነት ስህተት ትሰራለህ?
አስቤበት እኮ አይደለም ያፈቀርኩሽ።
እና ምን አድርጌ ነው የምትለኝ?
እኔ ምንም አድርጌ አይደለም ያልኩሽ።
እንዴት እንደዚህ ልትል ቻልክ?
እሷ ለእኔ ምንም ቦታ የላትም። ሰልችቻታለሁ።
ታዲያ እኮ እንዳታጣክ ያለ ስጋት ቢሆንስ?
በደወልኩላት ቁጥር የምታወራው ስለመለየት ነው።
ስለዚህ ወስነሃል ከእሷ ጋር ያለህን ነገር ለመጨረስ?
ዛሬን እያጣችኝ ለነገ መጨነቅ ምን ትርጉም አለው?
ከኔ ፍቅር እንደያዘክ በምን አወክ?
እኔ እኮ ሕፃን ልጅ አይደለሁም።
እኔ ሕፃን ነኝ እያልኩ አይደለም። እየተሰማ ያለው ስሜት ጊዜያዊ ቢሆንስ?
ከምንም እና ከማንም በላይ አፍቅሬሻለሁ።
ከሚስትህም በላይ?
አዎ፣ ከእሷም በላይ።
የምትለው ነገር ለመቀበል ትንሽ ይከብደኛል።
እሺ፣ ትንሽ ጊዜ ውሰጂና አስቢበት።
እንደዛ ባደርግ ይሻላል። ሰኒ፣ ለራስሽ ደጋግመሽ መንገር ያለብሽ ነገር ኤፍሬም ባለትዳር መሆኑ ነው። አዎ ባለትዳር ነው፣ ግን ደግሞ የትዳር ዋናው ነገር ፍቅር ነው። እሱ ደግሞ ፍቅር የለውም። እሷ ራሷ የምታፈቅረው አይመስለኝም። ብታፈቅረው ኖሮማ እንዲህ በነገር ጥብስ አታደርገውም ነበር። ሰኒ፣ ስለ እሷ አንቺ አይመለከትሽ። አንቺ ስለ ራስሽ ብቻ ነው የሚያገባ። ሰኒ ኤፍሬምን አፍቅረሽዋል ወይ? አዎ አፍቅሬዋለሁ። ምን እንደምልህ አላውቅም።
ምላሽ ምንም ነገር ሊሆን ይችላል። እኔ ጋር ምንም ነገር ላይ አይቀየርም።
እንዴት የሚቀየር ነገር የለም?
እኔ አንቺን ከማፍቀር ምንም የሚያስቆመኝ ነገር የለም።
ያለ እኔ ፍቃድ እኔ ማፍቀር አይከብድም?
እንዴት?
የዘመኑ ሰው አይደለ እንዴ? በዚህ ዘመን እንደዚህ አይነት አፍቃሪ ያለ አይመስለኝም ነበር።
ለመኖሩ እኔ ምስክር ነኝ።
ምንን ነው ያፈቀርከው?
ድፍረትሽን።
ድፍረትሽን?
ስቀልድሽ ነው ሁለመናሽ።
እሺ በቃ እኔም አፍቅሬያለሁ።
እውነትሽን ነው?
ሄሎ።
ሄሎ የኔ ባል።
ማንን ፈልገሽ ነው?
ባለቤቴ።
ይቅርታ ተሳስተሻል።
አልተሳሳትኩም።
እንዴ የምር እርቅና ነው። ተሳስተሻል የኔ እህት።
ቆይ የኤፍሬም ስልክ አይደለም?
የኤፍሬም ነው።
ታዲያ አንቺ ማነሽ?
እኔ እንኳን እጮኛው ነኝ።
እኔ እኮ ሚስቱ ነኝ።
ሚስቱ መሆንሽ የታወቀሽ አሁን ነው እንዴ? እና ጥሩ ጊዜ ነበረ ያሳለፍነው።
በጣም ደስ የሚል ጊዜ ነሽ።
በቃ ያለ ጥሎሽ ሚስት ያደረግከኛ የኔ ፍቅር። ግን እንደ ሌሎች ወንዶች አትሆንብኝማ።
ሌሎች ወንዶች እንዴት ናቸው?
ሌሎች ወንዶችማ በጣም ራስ ወዳድ ናቸው።
እኔም እንደነሱ ነኝ።
ማለት አልገባኝም። 80ህን ፈርሜ ስመጣ ባህሪ እየተቀየረብኝ ብቻ ባልሆነ።
አይደለም፣ ራሴን በጣም ስለምወድ መድኃኒቴ አንቺን መርሳት አልችልም።
አፈቅርሃለሁ የኔ ባል።
እኔም አፈቅርሻለሁ የሰማንያ ሚስቴ። ሄሎ፣ እሺ፣ ምን እያልሽ ነው?
እየመጣው ነው። ስመጣ በደንብ እናወራለን።
ምን ማለት?
በባል እጅ መዳሰስ እንዴት ደስ ይላል።
በጣም ባለጌ ወንድ ነህ። እሺ፣ በጣም ትንሽ እንኳን አታፍርም? ብለህ ብለህ በሰራተኛ ትቀይረኛለህ። ምሰማው ነገር በሙሉ እውነት ነበር ማለት ነው። ባለጌ ነህ። እኔ ለትዳሬ ደፋ ቀና ላለሁ፣ አንተ እዚህ እሽኮለሌ ትልልኛለህ። ጥፋቱ የማን እንደሆነ በደንብ እንነጋገራለን። እሺ፣ በደንብ።
ሄለን፣ ሄለን፣ አንድ አናግሪኝ። ሄለን ስሚኝ፣ አዳምጪኝ፣ ተረጂኝ።
ምንድን ነው ማናገር? ምንድን ነው የምሰማ?
መጀመሪያ
ምንድን ነው የምረዳ?
አንድ ጊዜ ብቻ ቆመሽ እንድታወሪኝ ነው የምፈልገው።
ምንድን ነው ቆሜ ማዋራ?
ስለ ሁሉም ነገር።
በትዳሬ ላይ ትዳር ስለመደረብህ?
አዎ፣ ይሄ ፍላጎትሽ ነበር።
እንድትማግጥብኝ ነው ፍላጎቴ?
በተደጋጋሚ ራስሽ እንደማገጥኩብሽ አስመስለሽ ታወሪ ነበር። ስለዚህማ ያላሰብኩትን አሳሰብሽኝ።
ስለጠየቅኩ
ናፍቀሽኝ በደወልኩ ቁጥር እኔ ማገኘው ከአንቺ ጭቅጭቅ ብቻ ነው።
እኔ እኮ ስለማፈቅርህ ነበር። እሺ፣
ፍቅር የሚገለጠው በጭቅጭቅ አይደለም። እሺ፣
የምታወራው አይገባኝም።
ለእኔ ግን ይገባኛል። ሰኒን አፍቅሬያታለሁ።
የምርህን ነው?
አንቺን ካፈቀርኩሽ በላይ አፍቅሬያታለሁ።
ስትፈልግ ይዘሃት ገደል ግባ።
እኔም ጥፋተኛ ነኝ፣ ግን ደግሞ ይህን እንዳስብ ያደረገችኝ እሷ ነች። ትዳር ማለት እኮ ፍቅር፣ ሰላም፣ መተሳሰብ ያለበት እንጂ የጭንቀት ቦታ አይደለም። እኔም ሰላሜን ፍለጋ ከሄለን ተለይቼ ወደ ሰኒ ሄጃለሁ።
ሰላም፣ እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።